እሞክራለሁ። ሰላም፣ ሮዚ ነኝ። በኢንስታግራም እና በቲክቶክ ነበር የምታውቁኝ። So ዛሬ ዩቲዩብ ክፈቺ ክፈቺ ብላችሁኛል፣ ከፍቻለሁ እና ኢንስታግራም ላይ ጥያቄ አቅርቤ ነበረ በዩቲዩብ መልሳለሁ ብዬ። ስለዚህ ዛሬ የመጀመሪያ ዩቲዩቤ የምሰራው በእናንተ ጥያቄ ይሆናል። መጠየቅ የምትፈልጉትን ጠይቃችሁኛል። ከዛ ውስጥ ደግሞ 10 ጥያቄ ነው ያወጣሁትኝ። ስለዚህ ዛሬ እመልስላችኋለሁ። በደንብ ራሴን introduce አደርግላችኋለሁ። 10ሩንም ጥያቄ አብረን እንመልሳለን ማለት ነው። አብራችሁ እሺ፣ ወደ መጀመሪያው ጥያቄ እንሄዳለን። So የመጀመሪያው ጥያቄ ምን ነበር?
ሮዚ ማን ናት?
ሮዚ ማናት ስለሚለው ጥያቄ ሮዚ ማለት በጣም ተጫዋች፣ ሳቂታ እና ከሰው ጋር ቶሎ መግባባት የምችል፣ በጣም ግልጽ፣ over over ግልጽ እና ትንሽ ያው ግልጽነቴ እንደሚጎዳኝ አውቃለሁ፣ ግን ግልጽ ነኝ፣ ተጫዋች ነኝ፣ ሰው በጣም አከብራለሁ፣ respectful ነኝ ትላለህ።
ግልጽ ከሚለው ግልብ የሚለው።
Of course ግልብ ነኝ።
ግልብ ነሽ።
እና ያንን ግልጽነቴን ደግሞ አንዳንድ ሰው ይጎዳኛል፣ አንዳንድ ሰው ይጠቅመኛል። የምሬ። ወደ ሁለተኛ ጥያቄ እንሄዳለን ማለት ነው።
ቪዲዮ ላይ ያሉት እናትሽ ናቸው ወይስ አያትሽ?
ቪዲዮ ላይ ያለችው አያቴ ናት። አያቴ ናት። እንደ እናት ያሳደገችኝ። በቃ እንዴት ብዬ እንደምነግራችሁ አላውቅም። ብዙ ነገር ችላ ተቋቁማ ያሳደገችኝ፣ ለዚህ ማንነቴ እንድበቃ ያደረገችኝ አያቴ ናት። በጣም ነው የምወድሽ። በዚህ አጋጣሚ ምንም ቃላት የለኝም ስለ አንቺ የማወራበት እና ለአንቺ ነው የምኖረው። በጣም እወድሻለሁ። በጣም በቃ።
እኛም እንወዳታለን።
ችግር የለውም። ሶፍት ነው ያለው።
ሶፍት ስጣት እባክህ።
ችግር የለውም። አይ serious ነው የማወራው እና በጣም ነው የምወድሽ፣ በጣም ነው የማከብርሽ። በዚህ አጋጣሚ በጣም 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 ከሚባለው በላይ እና ላንቺ ነው የምኖረው። እናት እንደሌለኝ እንዲሰማኝ አድርገሽ ራሱ አላሳደግሽኝም። አንድ ቀን እናቴን አስቤያት አላውቅም ባንቺ ውስጥ እና አመሰግናለሁ በጣም።
እኛም እናመሰግናለን።
ወደ ሶስተኛው ጥያቄ እንሄዳለን። እሺ፣ ሶስተኛው ጥያቄ ምን ነበር?
የህይወት ግቤ ላይ ደርሻለሁ ብለሽ ታስቢያለሽ?
የህይወት ግቤ ላይ ደርሻለሁ ብዬ አላስብም። የኔ የህይወት ግብ ገና አልኖርኩትም፣ ገና ምንም አላየውም። ገና ከዚህ በላይ በደንብ አያለው። ገና successful የምደርስበት ቦታ ላይ አይደለሁም ብዬ ነው የማስበው። ገና ነኝ፣ በጣም ብዙ ይቀረኛል። ገና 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 ብዙ ይቀረኛል። አልኩኝ። አቦ ኡፍ። ቀጣይ ወደ አራተኛ ጥያቄ ትሄድልኝ እባክህ። እሺ፣ አራተኛው ጥያቄ ምን ነበረ?
ፍቅር ይዞሽ ያውቃል እናት?
Oh my God፣ ይሄን ነገር መቼም family አያየውም ምናምን እንደሌላው YouTuber አስበዋል። አዎ ያውቃል ያውቃል። ያው ግጥም አድርጎ እንደዚህ አድርጎ ነው የሚያውቀው።
አንቺ?
ያውቃል። በቃ ይሄ መልስ ይሆናል። ያውቃል። ወደ አምስተኛው ጥያቄ ምን ነበር አምስተኛው?
በህይወትሽ ውስጥ ቦታ የምትሰጫቸው ሰዎች?
በህይወት ውስጥ ቦታ የምሰጠው ሰው አንደኛ ለኔ እማዬ ናት። በጣም ለኔ ትልቅ ቦታ አላት ህይወቴ ላይ። እዚህ ደረጃ አሁን እዚህ ጋር ቆሜ እንዳወራ ያደረገችኝ እሷ ስለሆነች ከፈጣሪ በታች እሷ ናት አንደኛ። ሁለተኛ አጎቴ ነው ካሊድ አብዱራህማን፣ እሱ ነው ለኔ በህይወቴ ትልቅ ቦታ ያለው። ሶስተኛ አሚር ሁሴን። አሚር ሁሴን በጣም ነው የምወድህ፣ በጣም ነው የማከብርህ፣ በጣም አመሰግናለሁ። ህይወቴ ውስጥ ስላለህ በጣም ኩራት ይሰማኛል። በጣም ነው የምወድህ እና my best friend አቶ ናቲ ፎቶ እንዴት
አንቺ ትቀልጃለሽ? መልሽ። አንቺ ሙስሊም ነሽ አይደለሽ? ሙስሊም ነሽ አይደለሽ?
ይሄ የብዙ ጥያቄ ነው። Yes, of course፣ አልሐምዱሊላህ ረብል ዓለሚን፣ I am Muslim፣ ሙስሊም ነኝ እና በእስልምናዬ ደግሞ አላፍርም። ሂጃብ ባለማድረጌ ግን በጣም አፍራለሁ። የእምነቴ ነው የምላችሁ፣ በጣም አፍራለሁ። ግን ሙስሊም በመሆኔ አላፍርም እና ከዚህ በኋላ አወቁት፣ I'm Muslim። ቀጣይ ወይኔ በእናትህ ቶሎ ቶሎ ምንድን ነው ሰባተኛው ምን ነበር ጥያቄው?
ከወንድ ልጅ type ሽ ምንድን ነው?
Okay፣ ከወንድ ልጅ type ምንድን ነው ለሚለው ጥያቄ፣ oh my God፣ ያፈርኩ ነው መልሰው። አጭር ያልሆነ፣ ረዥም የሆነ፣ ፈርጠም ያለ፣ የሆነ መልከ መልካም የሆነ ወንድ ልጅ ቢሆን አልጠላም። ከሁሉም ነገሩ ግን እጁ የሚያምር ወንድ ልጅ በጣም ነው የምወደው እውነት ለመናገር። እና በቃ እና ባህሪው ጠይቀኛል።
ባህሪውን አልጠየኩሽ። ያው type ሽ ካልኩኝ አንድ ላይ ነው።
Okay።
እሺ እኮ ባህሪው ነው።
ባህሪው ደግሞ respect ያለው፣ ለሰው ልጅ ክብር ያለው ሰው በራሱ በቂ ነው። በቃ ምንም አይነት ባህሪ አያስፈልገው። ክብር ካለው አንድ ሰው የሰው ልጅ በቂ ነው፣ ወንድም ሆነ ሴት። ግን ፍቅር ምን ማለት እንደሆነ የገባው በጣም።
መልካም ሰው፣ positive thinker የሆነ ሰው ይመቸኛል። በቃ።
ስምሽ ግን አንቺ ሮዛ ነው ነጃት?
ያው ትክክለኛ ስሜ ነጃት አብዱራህማን መሐመድ ነው።
ለምንድን ነው ሮዛ የምትባይው?
ሮዛ የምባለው አንደኛ pink color በጣም ነበር የምወደው የነበረው እና በፊት የሚያውቁኝ ጓደኞቼ pink እያሉ ነበር የሚጠሩኝ የነበረው። ከዛ pink ከምባል ለምን ሮዛ አትሉኝ ምናምን ነገር ያልኳቸው ሮዛ ሆነ። የ social media ስሜ ሮዛ ሆነ ማለት ነው እንጂ ነጃት አብዱራህማን መሐመድ ነው ስሜ።
ግልጽ አድርጊ እስኪ፣ ሮዛ እና pink ን ምን አገናኛቸው?
Pink በአማርኛ ሲተረጎም ሮዝ ነው።
ኧረ እባክሽ ነው። ይሄን ያዝልኝ። Rose color ምን አይነት color እንደሆነ ይኸውልኝ።
Color ነው። ስለዚህ pink ሮዝ፣ ያው ሮዝ ነው፣ ሮዚ።
አይገናኝም ግን።
እሺ፣ 10ኛው ጥያቄ።
V ነሽ?
አዎ፣ V ነኝ። አንድ ወንድ ልጅ ባጠገቤ አልፎ አያውቅም፣ እንዲች ነክቶኝ አያውቅም። እንዲነካኝም አልፈቅድለትም አልፈልግምም። So በጣም ስሜቴን ገድቤ የምኖር ሰው ነኝ። ያው እንድታውቁት ብዬ ነው። ለማለት ይከብዳል። How?
አንቺ ባለጌ ባለጌ።
Goddamn bullshit። ምንድነው እስካሁን ድረስ ቀረጻው?
ማመስገን የምትፈልጊያቸውን ሰዎች ተናገሪ።
እኔ ሁለተኛ ዩቲዩብ ቪዲዮ የሚባል ቦታ ላይ አልደርስም። Especially ገብተሽ አዳሜ subscribe ካላረግሽ፣ ቲክቶክ ላይ የምትሰጡኝ like እና እዚህ ላይ ገጭ ብላ የምታደርግልኝ ደስ ይለኛል። Oh my God። እና ማመስገን የምፈልገው ሰው በመጀመሪያ ደረጃ የታወቀ ነው፣ እማዬ ነው። ምክንያቱም እዚህ ደረጃ እንድደርስ ስላደረገችኝ ለእሷ ምስጋና ይገባታል። ለአጎቴ ለአሚር ሁሴን ምስጋና ይገባቸዋል። ናቲ best friend ኤ ምስጋና ይገባዋል። ሌላ ለእናንተ ለ followers ኦች እና ዩቲዩብ አሁን ላይ subscribe የምታደርጉኝ family ለምንሆነው ሰዎች ምስጋና ይገባቸዋል። So እያንዳንዳችሁ ገብታችሁ subscribe አድርጉኝ፣ አበረታቱኝ። Vlog ኦች ምናምን ነገር አንዳንድ ነገሮች ከማዬ ጋርም እየሰራው post አደርጋለሁ። So ጠብቁኝ።
ወዜ ላወዜ ወዜ ላወዜ ዲቻ